በኢትዮጵያ በድርቅ ሳቢያ ጉዳት ለደረሰባቸው 6.4 ሚሊዮን ዜጎች የዕለት ደራሽ እርዳታ እየቀረበ ነው። በኢትዮጵያ በድርቅ ሳቢያ ጉዳት ለደረሰባቸው 6.4 ሚሊዮን ዜጎች የዕለት ደራሽ እርዳታ እየቀረበ መሆኑን የአደጋ ስጋት አመራር ኮሚሽን ገልጿል። የአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ ለኢትዮጵያ ዜና አገልግሎት እንደገለጹት፣ ላኒና ተብሎ በሚታወቀው የአየር ንብረት ለውጥ በኢትዮጵያ ከፍተኛ ተጽዕኖ አሳድሯል። በተለይም የሀገሪቱ ደቡብና ደቡብ ምስራቅ እንዲሁም ቆላማ አካባቢዎች የሚገኙ የህብረተሰብ ክፍሎች የዚህ የአየር ንብረት ለውጥ ተጎጂ መሆናቸውን ነው የጠቆሙት። በዚህም ችግሩ ለደረሰባቸው 6.4 ሚሊየን ዜጎች የዕለት ደራሽ ድጋፍ በፌዴራል መንግስት፣ በአጋር አካላትና በክልሎች ቅንጅት በመቅረብ ላይ መሆኑን ገልጸዋል። የዕለት ደራሽ ድጋፉ ምግብና ምግብ ነክ ያልሆኑ አቅርቦቶችን የያዘ መሆኑን ገልጸው፣ አቅርቦቱ የሰውን ሕይወት ማዳን ላይ ትኩረት ማድረጉን ተናግረዋል። በአርብቶ አደር አካባቢዎች የእንስሳት ሀብት ላይም የከፋ ጉዳት እንዳይደርስ የእንስሳት መኖ በመቅረብ ላይ መሆኑን ነው ኮሚሽነር ምትኩ ያብራሩት። ከዕለት አቅርቦት ባሻገርም ለሰውና ለእንስሳት የሚሆን ውሃ በቦቴዎች በመቅረብ ላይ መሆኑንም ገልጸዋል። በተጓዳኝም የውሃ ተቋማትን የመጠገን፣ የአስቸኳይ የውሃ ጉድጓዶ ቁፋራ ስራዎችን በመከናወን ላይ መሆናቸውንም ጠቁመዋል። የድርቅ አደጋ በተከሰተ ቁጥር የዕለት ደራሽ እርዳታ በማቅረብ ብቻ መቋቋም አይቻልም ያሉት ኮሚሽነሩ፣ ውሃን ማዕከል ያደረገ ዘላቂ ስራዎች እንደሚሰሩ ተናግረዋል። በኢትዮጵያ በተለያዩ አካባቢዎች የተከሰተውን የድርቅ አደጋ በርካታ የቁም እንስሳትን ለሞት በመዳረጉ በተለይም የአርብቶ አደሩን የኑሮ ሁኔታ ላይ አሉታዊ ተጽዕኖ አሳድሯል